እንግዲህ Hamster መጫወቻ ሊያደርገን ነው ወይስ ደግሞ ጥሩ የሆነ price ሰርቶ ከልፋታችን ጋር rewarding የሆነ ነገር ይሰጠናል የሚለውን ነገር በደንብ በዛሬው ቪዲዮ in depth አስረዳችኋለሁ። ማንም ሰው መስራት የሚችለው mathematics ነው ማሳያችሁ፣ እንዴት እንደሰራሁት ሳይቀር ያስረዳው ማለት ነው። ስለዚህ በደንብ በትኩረት ተከታተሉኝ። ከዛ በተጨማሪ ደግሞ hold አድርገን እንቆይ ወይስ ደግሞ ወዲያው እንሸጠው የሚለውን ነገር መጨረሻ ላይ እነግራችኋለሁ ማለት ነው። ስለዚህ በደንብ ተከታተሉኝ። ከመጀመሪያው ነገር ስንጀምር Hamster ምን ያህል token አለው ከሚለው ነው የምንጀምረው። So Hamster እንግዲህ ወደ 100 ቢሊዮን የሚጠጋ token እንዳለው ወይም ደግሞ ያለው አጠቃላይ supply 100 ቢሊዮን እንደሆነ ተናግሯል። So አሁን ላይ 60 ቢሊዮን ነው በ season one የሚያወጣው። ስለዚህ አሁን የምንሰራው price ከ60 ቢሊዮኑ ጋር የሚካፈል ነው የሚሆነው ማለት ነው። ሌላኛው የ Hamster ን እንግዲህ ከዚህ በፊት እነ Dogs እነ Notcoin አይታችሁ ከሆነ ያላቸውን በጀት ተመልክተን፣ Hamster ያለውን community ተመልክተን፣ ከ community ምን ያህል ሊሰራ ይችላል የሚለውን ነገር በደንብ ተመልክተን ነው የምናወጣው። እንግዲህ ከዚህ በፊት የወጡት ለምሳሌ እነ Notcoin እነ Dogs እናንተ የምታውቋቸው በጣም ብዙ coin ኦች አሉ። እነሱ coin ኦች ከ800 ሚሊዮን እስከ 1.2 ቢሊዮን ድረስ ነው አጠቃላይ የወጣው እንትናቸው ማለት ነው በጀታቸው። ስለዚህ Hamster ደግሞ ከዛ ከፍ እንደሚል ጥርጥር እንዳይኖራችሁ፣ ምክንያቱም አሁን ያለው የ Hamster community በጣም ብዙ ገንዘቦችን Hamster make እንዲያደርግ ከ advertisement ከተለያዩ platform ኦች በጣም ብዙ ገንዘቦችን make እንዲያደርግ አድርጎታል። ስለዚህ በዛ ምክንያት የ Hamster ዋጋ ከፍ ማለቱ አይቀርም ማለት ነው። እስኪ እያንዳንዱን ዋጋ ስንሰራ Hamster አሁን እነዛ እንደለቀቁት ለምሳሌ Dogs፣ Notcoin ምናምን እንዳደረጉት ወደ 1.2 ቢሊዮን አካባቢ ቢበጅት ለዚህ ለ season one ምን ያህል ይደርሰናል የሚለውን ነገር እንስራው። የመጀመሪያው ነገር 1.2 ቢሊዮን ቢመድብ እሱን ለ60 ቢሊዮን ነው የምናካፍለው። ወደ 0.02 አካባቢ ይደርሰናል ማለት ነው። ያ ማለት 1000 token ያላችሁ ሰዎች፣ ሁሉንም እዚህ ጋር የምነግራችሁ ዶላሮች በ1000 token ነው የሚሰሩት። 1000 token ያላችሁ ሰዎች ወደ 20 ዶላር አካባቢ ይደርሳችኋል ማለት ነው። በጣም ደባሪ ነው የሚሆነው እንደዚህ አይነት ዋጋ ከመጣ፣ ወደ 2000 ብር፣ ወደ 2500 ብር አካባቢ ማለት ነው። በጣም አስጠሊታ ነው እንደዚህ አይነት ዋጋ ከመጣ። ሌላኛው 2 ቢሊዮን ቢመድብ፣ ለምሳሌ 800 ሚሊዮኑን ከተለያዩ community ዎች ሰበሰበው ብንልና 800 ሚሊዮኑን ጨምሮ ወደ 2 ቢሊዮን ቢመድብ ስንት ይመጣል የሚለው ደግሞ እሱን ለ60 ቢሊዮን እንዲሁ ስናካፍለው 0.032 ይመጣል። ይሄም ወደ 33 ዶላር አካባቢ አንድ ሰው መስራት ይችላል ማለት ነው። ይህንን በ130 ያው በ USDT ስለሚቀይር በ130 ብታካፍሉት ብታባዙት ታገኙታላችሁ ማለት ነው። በ130 ስታባዙት ወደ 33 ዶላር አካባቢ ይመጣል ማለት ነው። ሌላኛው 5 ቢሊዮን ቢመድብ፣ ይሄ እንግዲህ በጣም እኔ እስካሁን ካየኋቸው ቁጥሮች ውስጥ ወደ አሪፍ የሚባለው ቁጥር፣ ለምሳሌ Hamster በደንብ ሰጥቷል ወይም ደግሞ በደንብ በጅቷል ከተባለ 5 ቢሊዮን ነው ሊበጅት የሚችለው። ያው ስድስት ከመጣ pre-market ላይ እንደነበረው ወደ 0.1 ምናምን አካባቢ ይጠጋል። ስለዚህ 5 ቢሊዮን በጅቷል ቢባል አጠቃላይ በ60 ቢሊዮን ሲካፈል የአንዱ token ዋጋ 0.083 ነው የሚመጣው። ይሄ ማለት 1000 token ያለን ሰዎች ወደ 83 ዶላር አካባቢ እናገኛለን ማለት ነው። 2000 ያላችሁ ያው ለሁለት ማባዛት፣ ሶስት ያላችሁ ደግሞ ብቻ እችን 0.83 የምትለዋን ላላችሁ token ያህል ብታባዙት የምታገኙትን ዶላር ታገኙታላችሁ ማለት ነው። ሌላኛው 6 ቢሊዮን ቢሆንስ፣ ለምሳሌ Hamster 6 ቢሊዮን ቢሰጥ pre-market ላይ እንደተገመተው ወደ 0.1 አካባቢ ይደርሳል ማለት ነው። የአንድ የ Hamster token ዋጋ 0.1 ደረሰ ማለት 1000 Hamster ያለው ሰው ወደ 100 ዶላር አካባቢ ያገኛል። 130 አካባቢ ነው የሚሆነው ያው በ USDT ሲባዛ ግን ብቻ ወደ 100 ዶላር አካባቢ ያገኛል ማለት ነው። ሌላኛው ለምሳሌ 10 ቢሊዮን ቢበጅት፣ ይሄ ማለት በቃ በጣም impossible የሚባል ቁጥር ነው። 10 ቢሊዮን በጀተ ማለት Hamster አንድ በጣም ለእንትኖቹ ሰጥቷል ለተከታዮቹ፣ ሁለት ደግሞ እኔ ይበጀታል ብዬ አላስብም። ምክንያቱም አንደኛ ከፋይናንስ አንጻር ስናየው 10 ቢሊዮን በጣም ብዙ ዶላር ነው። ስለዚህ ወደ 0.16 ነው የሚደርሰው። ለምሳሌ 1000 token ያለው ወደ 160 ዶላር፣ እሱን ለ130 አባዙት፣ የምታገኙትን ገንዘብ ታገኙታላችሁ ማለት ነው። ሌላኛው 60 ቢሊዮን ቢበጅት፣ ለምሳሌ 1 ዶላር 60 ቢሊዮን እንደማይበጅት አውቃለሁ፣ ግን እዚህ ጋር ምን እያልክ ነው እንዳትሉኝ ማለት ነው። 1 ዶላር የአንድ Hamster token ዋጋ 1 ዶላር ነው ሲሉ የነበሩ ሰዎች ስለነበሩ 1 ዶላር ሊመጣ የሚችልበት probability በቃ 0.0001 ነው። ስለዚህ 60 ቢሊዮን ዶላር በጭራሽ ሊበጅቱ አይችሉም። ስለዚህ $1 ቢሆን 1000 token ያለው ሰው ያው $1000 ያገኛል ማለት ነው። ወደ 130 ሺህ ብር ማለት ነው። በ USDT ስለሆነ ያው አንድ USDT ለምሳሌ Binance ላይ ከተመልከታችሁት ከሆነ ወደ 36 ገብቶ ያውቃል። 50 የገባበት ጊዜ ነበረ፣ 150 ወደ 132 የወረደበት ጊዜ ነበረ። ስለዚህ በጣም ብዙ ገንዘብ ነው የሚሆነው። ሌላኛው በተለይ አሁን እዚህ list ሲደረግ በጣም ከምፈራቸው ነገሮች ውስጥ አንዱ የ Hamster ብዙ token ኦች አሁን ለምሳሌ አይታችሁ ከሆነ እነ CATI፣ እነ Dogs፣ እነ ምናምን እየወጡ ነው። አሁን ላይ ምንድነው ማድረግ P2P ላይ መሸጥ አይቻልም። ስለዚህ ቀጥታ ምንድነው የምናደርገው? ገብተን USDT ነው የምንይዘው። ወደ USDT ነው የምንቀይረው። ወደ USDT ስንቀይር ብዙ ሰዎች ወደ USDT ይቀይራሉ። USDT አንደኛ ለብዙ ገዢዎች ገበያ ላይ ይቀርባል፣ sell ይደረጋል። Sell በተደረገ ቁጥር USDT ያለው USDT price ይቀንስብናል። ስለዚህ አሁን hold እናድርገው ወይስ ደግሞ እንሽጠው በሚለው ስንመለከት የመጀመሪያው ነገር hold ብናደርገው ልንጎዳ የምንችለው ነገር ለምሳሌ መጀመሪያ ላይ ለምሳሌ Dogs ተመልክተን ከሆነ በጣም አሪፍ pricing ነበር የነበረው። ወደ 900 Dogs የነበራቸው ሰዎች ወደ 130 ብር አካባቢ ነው ያገኙት። ስለዚህ ወደ 1000 Dogs የነበራቸው ወደ 150 ብር አካባቢ አግኝተዋል። አሁን 1000 Dogs ያላቸው ሰዎች ወደ 100 ብር፣ በ50 ብር አካባቢ ከስረዋል ማለት ነው። እሱን ያው ላላችሁ ማባዛት ነው ማለት ነው። ስለዚህ መጀመሪያ ላይ የነበረው price አሁን ላይ የለም፣ ቀንሶ ወርዶ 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 ነው ያለው። ስለዚህ fluctuate ሊያደርግብን ይችላል፣ ሊወርድብን ይችላል። ሌላኛው ግን እኔ የምፈራው ነገር Hamster ለምሳሌ አሁን ልክ list እንደተደረገ ብዙ exchange ለማድረግ የሚሞክሩ ወደ USDT ወይም ደግሞ ቀጣይ P2P ላይም ሲወጣ P2P ላይ ብዙ መሸጥ የሚፈልጉ ሰዎች ይኖራሉ። ስለዚህ የ Hamster price ቀጥታ dive ነው እንዲህ ውርድ ሊል ይችላል። ስለዚህ ምክንያቱም ብዙ seller ኦች አሉ፣ የተወሰነ buyer ነው የሚኖረው ማለት ነው። ምናልባት ከፍ ለማድረግ እነዚህ የ crypto company ዎች የሚጠቀሙበት አንድ ስትራቴጂ አለ። ለምሳሌ token ኑን ያወጡትና buyer ሲበዛ እነሱ ደግሞ እንደ ማለት seller ሲበዛ እንደ buyer ሆነው ይገዙና ከዛ ልክ ዋጋውን ከፍ ያደርጉታል። ብዙ seller እንዳለ አድርገው ዋጋውን ከፍ እያደረጉ የሚያወጡበት ሂደት አለ። ግን የምመለከተው ነገር እዚህ ጋር ምናልባት ብዙ ሰው መሸጥ ሲሞክር የ Hamster ዋጋ ባንዴ drop out ሊያደርግ ይችላል ማለት ነው። ስለዚህ እኔ እዚህ ጋር ልላችሁ የምችለው ነገር ከነ Dogs፣ ከነ Notcoin፣ ከነ CATI ማለት ከነ Dogs እና ከነ CATI ከተመለከትነው drop ያደርጋል። ለምሳሌ CATI $1 0.9 አካባቢ ነበረ መጀመሪያ ይፋ ከሆነ ከተወሰኑ ሰዓታት በኋላ። ነገር ግን አሁን ላይ ደግሞ በጣም በተለይ losers የሚባለው Binance የምትጠቀሙ ሰዎች ካላችሁ Binance ላይ ገብታችሁ ተመልከቱት። Losers ውስጥ ነው ያለው፣ ያውም አንደኛ ላይ ነው የተቀመጠው። ስለዚህ እንደ CATI ሊወርድብን ይችላል። ካልሆነ ደግሞ Notcoin ን የመጀመሪያዎቹ 2 ሳምንታት ላይ ተመልክታችሁት ከሆነ መጀመሪያ ላይ ከነበረው ዋጋ like 2-3 times ነው የጨመረው በቀጣይ 2 ሳምንታት ማለት ነው። ስለዚህ hold አድርገው የያዙ ሰዎች የዛኔ ተጠቅመዋል ማለት ነው። እኔ ምንድነው የማደርገው? የሚደርሰኝን ብር ነው የማየው። ለምሳሌ የሚደርሰኝ ብር ለምሳሌ like 10,000 ብር ከደረሰኝ አምስት ሺውን 50% ኡን አውጥቼ 50% ኡን እዛው ላስቀምጠው እችላለሁ። የማይሆን ብር ከደረሰኝ ምናልባት ሙሉ እዛው hold ላደርገው እችላለሁ። Because የምከስረው ብዙም ነገር አይኖርም። ወይም ደግሞ 75% ኡን ላወጣው እችላለሁ። ያው Binance ላይ trade የምታደርጉ ነገሮች አሁን እየተናገርኩት ያለውን ነገር በደንብ understand ታደርጉኛላችሁ ማለት ነው። ስለዚህ ወደ USDT ምናልባት ደግሞ ሌላኛው የምመክራችሁ ነገር ወደ USDT ከቀየራችሁት በኋላ ቶሎ P2P ላይ አታውጡት። ማለት USDT ከቀየራችሁት በኋላ የ USDT price ኡ እናንተ የምትፈልጉት እስኪሆን ድረስ P2P ላይ አታውጡት ማለት ነው። USDT አብዛኛውን ጊዜ ከ1 ዶላር ጋር እኩል የሚሆነው፣ ያን ያህል fluctuate አያደርግም ምናምን። ግን ለምሳሌ ወደ 120 ምናምን ምናምን ሊወርድባችሁ ይችላል የአንድ USDT ዋጋ ማለት ነው። USDT ተረጋጉ፣ መጨመሩ አይቀርም፣ ወዲያው ተመልሶ ወደ ላይ መውጣቱ አይቀርም። ምክንያቱም የትኛውንም አይነት token ለመግዛት ፈልግ የሆነ ኢትዮጵያዊ ወደ USDT ነው የሚሄደው። ስለዚህ የ USDT ዋጋ ያን ያህል stable ነው፣ ምንም ያህል የሚያጨናንቅ ነገር የለውም። ስለዚህ ወደ USDT ቀይራችሁት በኋላ ቶሎ P2P ላይ ገንዘቧን የሚያስፈልጋችሁ ካልሆነ በስተቀር ቶሎ P2P ላይ ባታወጡ ደስ ይለኛል። ምክንያቱም የ USDT ዋጋ ቀስ እያለ ወደ ላይ መጨመሩ አይቀርም። የዛኔ በ USDT ትሸጡታላችሁ ማለት ነው። ስለዚህ ስለ holding እና ቶሎ P2P ላይ ቶሎ exchange ስለማድረግ ይህንን ነው ልላችሁ የምችለው ነገር። እንግዲህ ስለ price ኡ መናገር የምፈልገው ነገር ምንም እርግጠኛ የሆንኩበት ነገር የለም። ይህን ያህል ቢበጅቱ እያለን የሰራ ነው። ግን ከዚህ በፊትም እንደዚህ ሰርተን ያልነው ዋጋ ነው የመጣው፣ ካልነው ጋር ተቀራራቢ ያው that much ዋጋ ነው የመጣው። ስለዚህ አሁን ላይ ያን ያህል የተለየ ነገር ከ Hamster ባትጠብቁ ጥሩ ነው ማለት ነው። እንግዲህ ቀን 9 ሰዓት ላይ ያው ዋጋው ከወጣ በኋላ ደግሞ እንዴት አድርገን exchange ማድረግ እንደምትችሉ ምናምን ከዚህ በፊት የሰራሁት ቪዲዮ አለ። So የዛኔም ደግሞ በ Binance፣ በ OKX ምናምን የምትፈልጉ ካላችሁ ከስር comment ላይ ጻፉልኝ። ቶሎ ቶሎ ዛሬ ምናልባት በቀን ውስጥ ሶስት ቪዲዮ ምናምን ልንሰራ እንችላለን። ስለዚህ ቶሎ ብላችሁ በ OKX፣ በ Binance ምናምን የምትፈልጉ ሰዎች ካላችሁ ጻፉልኝ። ለመስራት በጣም ዝግጁ ነኝ። Bye bye።